ነገር ግን ከፍተኛ ወንጀልና በደል በህዝብ ላይ የሰራን ግለሰብ መልሶ ከዛ በፊትም ያልነበረውን ሹመት መስጠት፣ at the time reconciliation በሚያስፈልግበት፣ የ reconciliation gesture በሚያስፈልግበት ወቅት ላይ እሱን መልሶ ወደፊት ማምጣቱ ያስተላልፈው መልእክት ነበር። ያስተላልፈው መልእክት ምንድን ነው? Confrontational ነበር። ያ በተለይ ደግሞ የማዕከላዊ ስልጣን በያዘውና ወደ መቀሌ በገባው ቡድን መካከል መቀራረብ እንዲመጣ ስንወተውት ለነበሩ ሰዎች አስደንጋጭ ነበር። ምንድን ነው የተባልነው? Look እናንተ ምንድን ነው እኛ ስንል የነበረው ለእነ አብይ፣ አይ ህወሓቶች ሰላም ይፈልጋሉ፣ አታገሏቸው፣ confrontational አትሆኑ፣ አሁን እናንተ ናችሁ ማዕከላዊ ስልጣን የያዛችሁት፣ ሆደ ሰፊ ሁኑ ስንል፣ በዛ ወገን ደግሞ እሱን ወደፊት ሲያመጡ የምንናገረው ጠፋ። ደዚህ it was very difficult። ታውቃለህ፣ የዛ ጊዜ no የህወሓት ላይ የሚደረገው ነገር በቃ ህወሓት ስልጣን ለቋል፣ leave them alone, we need to reintegrate them ስንል የህወሓት ተላላኪዎች እየተባል ነበር። ከህወሓት side ደግሞ ጌታቸውን ወደፊት ሲያመጡት ያስተላለፈው መልእክት it was not helpful።
እንዴ ጀዋር፣ ከዛ በፊት በመዋቅሩ ውስጥ በደህንነትም በምንም በብዙ ወንጀሎች ውስጥ የተሳተፈውን አብይ አህመድን ከዛ በፊት ያልነበረውን የጠቅላይ ሚኒስትር position ለማሰጠትና ለመስጠት ከቻላችሁ እናንተ የህወሀት ሰዎች ያንን እንዳያደርጉ ለምን ትከለክሏላችሁ? ተሸናፊ ናቸውና እኛ እንምረጥላቸው አይሆንም?
አይደለም። በተለይ እንደ ጌታቸው ሁለት ነገር የጌታቸው ጋር አንዱ ከአብይ ጋር ከፍተኛ tension ውስጥ ነበሩ በራሳቸው ጉዳይ። ሁለተኛ የስርዓቱ ምናልባት መለስ ከሞተ በኋላ የስርዓቱ ክፋትና ጭካኔ ፊት ሆኖ የወጣው እሱ ነው። ስለዚህ ለምሳሌ ስለ አባዱላ የጻፉት አለ። በብቃት ረገድ ካየኸው ለውጡ ምናልባት መምራት የነበረበት አባዱላ ነው። ሆኖም ግን በስርዓቱ በጣም ከመቆየቱ የተነሳ ስሙ ከለውጥ ጋር ሳይሆን ከጨቋኙ የቀድሞ ስርዓት ጋር ነው የሚያያዘው። That's why we wanted new face። ህወሓት ውስጥ የፈለግነው ምንድን ነው? ለማቀራረብ ከተፈለገ ህወሓት ውስጥም ከዚህ በፊት የነበረው face ሳይሆን ለየት ያለ ሰው መምጣት ጠቃሚ ነው። ልምረጥላችሁ ለምን መርጣቸው? እኔ እኮ መንግስት አይደለሁም። እኔ ማዕከላዊ መንግስት ስልጣን
No፣ በመጽሐፍ ላይ የእንቅስቃሴ chief strategist ነኝ ብለሃል። You positioned yourself like that.
Yes, for the struggle, yes, for the struggle። ደግሞ
እመጣበታለሁ እሱን። እሺ።
ምንድን ነው ያልኩት conclusion ላይ? መጀመሪያ ላይ yes, I was at driving seat during the resistance። ከዛ በኋላ I was not at the driving seat።
በነገራችን ላይ ቀጥል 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 ቀጥል።
በነገራችን ላይ
እሺ፣ በተለያየ ጊዜ ስጠቅሰው ያለሁኝ ማለት እኔ ህወሀትና የትግራይ ልሂቃን ወደ ማዕከሉ እንዲገቡ ለማድረግ ነው ስጥር የነበረው ትላለህ፣ ግን ተግባር ይህንን ያሳይ የነበረ አይመስለኝም። ማለት በብልጽግና በኩል ማንኛውም ችግር የሚመነጨው ከህወሀትና ከትግራይ ነው የሚለውን ትርክት endorse አድርገህ ነበር ባይ ነኝ። በአደባባይ የሚዲያ ገለጻዎችህ፣ በተለያየ ቦታ አፋርም ሌላም ቦታ ሄደህ በምትሰጣቸው አስተያየቶች የአገዛዙን ማለት የአብይን ትርክት endorse አድርገህ የነበረ ይመስለኛል። Including መቀለ ላለመሄድ በመወሰን ማለት ነው። So እንዴት ታስታርቃቸዋለህ ሁለቱን?
አገር እንደገባው ከብዙ ጋዜጠኞች ጋር ስናገር የነበረው ያ ብቻ ሳይሆን ዲፕሎማቶችን ሰብስቤ ስናገር ይሄ public record፣ የዛ ጊዜ ህወሀት ይመለስ ማለት እኮ እንደ ኃጢአት የሚታይበት ጊዜ ነበር። በዛ ጊዜ ደፍሬ ይህንማ it's unfair ደፍሬ no, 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 no፣ በተለይ ህወሀትን ሲታገል ለነበረ ሰው no፣ ህወሀት መገለል የለበትም። ህወሀት reintegrate መደረግ አለበት። የህወሀት አመራሮች መመለስ አለባቸው። Security ፌዴራል መንግስቱ security guarantee ማድረግ አለበት። አንዱ በተለይ ከዲፕሎማቶች ጋር ሲያጋጨኝ የነበረው ነገር አንተ ግጭቱ ስለቆየ ስለ ግጭት ብቻ ነው። መቀሌ ነበርኩ ባለፈው ሳምንት፣ ከአብይ ጋር ነበርኩ ዛሬ ጠዋት፣ ምንም ችግር የለባቸውም። No፣ አንተ ያልሰማኸው ያልተረዳኸው ነገር ሊኖር ይችላል። ያለው relation formal በሆነ መልኩ ተደራድረው የእነሱም security guaranteed ሆኖ እና አብይ የሚፈሩት threat resolve ተደርጎ ወደፊት መሄድ አለብን በማለት ስጽፍም ስናገርም ስወተውትም ነበር።
እሺ፣ ወደ ሌላ ጉዳይ ልሻገር። የውጭ ጉዳይ ፖሊሲን ጉዳይ አነሳለሁ ብዬ ነበር ቅድምና አስተያየት ሰጥቼበታለሁ። እኔም ከደረጀ ጋር ስታወሩ refer ስታደርግ እንደውም ያንን ዝግጅት ያየኸው ሁሉ መስሎኝ ነበር። So just ለማንሳት ያክል ኤርትራን በተመለከተ በጣም ጥረት ያደረክ ይመስላል ኤርትራን domesticate ለማድረግ፣ ማለት የኤርትራ ጉዳይ የውስጥ ጉዳይ ነው ለማለት ሁሉ የቃጣህ ይመስለኛል። ደረጀ ሲጠይቅህ መግባቱ ትክክል ነበር ወይ ሲልህ ትልቁ ስዕል ይታይ ብለህ የኤርትራን መንግስት መግባት ሁሉ ለማውገዝ በጣም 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 ተቸግረህ ነበር። ስለዚህ ሻዕቢያን appease ማድረግ የፈለግከው ለምንድን ነው?
አዎ፣ የኤርትራን ጉዳይ እንደ totally foreign አላየውም። እኔ እንደ ሱዳን ወይም እንደ ኬንያ አላየውም። የኤርትራና የኢትዮጵያ ግንኙነት ውስብስብ ነው። ረጅም ደም አፋሳሽ ጦርነት ተካሂዶ political separation፣ የፖለቲካ መለያየት ተፈጥሯል። ሆኖም ግን የኢኮኖሚና ማህበራዊ መለያየት አልተፈጠረም፣ ሊፈጠርም አይችልም። የኢትዮጵያና የኤርትራ ማህበራዊና ፖለቲካ ኢኮኖሚያዊ ቁርኝነት ሊለያይ አይችልም። ኤርትራን እንደ ሌላ ጎረቤት ሀገር ማየትም ስህተትም ነው፣ ከእውነትም የራቀ ነው፣ practical አይደለም። የመሆን ያለበት ምክንያቱም የኤርትራና የኢትዮጵያ ኢኮኖሚ አብሮ የመጣ ነው።
ለምን አልክ እንደዛ? ለምን?
ለረጅም ጊዜ ተለያይቶ አያውቅም። Interdependent ነው። የኤርትራ የ political autonomy ከኢትዮጵያ ብትወስድም ራሱ economically autonomous መሆን አትችልም። ከኢትዮጵያ ኢኮኖሚ ጋር የተቆራኘ ነው ኑሮ። ያ ብቻ አይደለም። ኢትዮጵያ ራሱ ከኤርትራ autonomous መሆን አትችልም። አሁን እኮ ይሄ የዛሬ 6 ዓመት ይሄን ስል dismiss ያደርጉ የነበሩ እና አብይ አሁን የባህር በር እንፈልጋለን ብለው በየቦታው ይዞራሉ።
የባህር በር እንፈልጋለን አሉ እንጂ አሁን ያልከውን ሀሳብ መቀበላቸውን እርግጠኛ አይደለሁም።
እና ዋናው ነገር ምንድን ነው? የኢትዮጵያ ከኤርትራ ትጠቀማለች። ኢትዮጵያም ኤርትራም ከኢትዮጵያ ትጠቀማለች። ያ ብቻ አይደለም። የዚህ ሁለቱ ማህበረሰባዊ ቁርኝነት ቀላል አይደለም። የ2018 ላይ border ኡ ሲከፈት የነበረው ነገር do you see that kind of stuff anywhere else? No, you don't.
ጃዋር፣ የፈለገ ምክንያት ብትሰጥ ነው የምልህ፣ የአዲስ አበባው መንግስት የአስመራውን መንግስት ጋብዞ የራሱ ግዛት በሆነ ግዛት ውስጥ ያለን ህዝብ መጨፍጨፉን አለማውገዝ ማለት is it fair ጃዋር? ሉዓላዊ ነኝ ያለ፣ look፣ የተባበሩት መንግስታት ሉዓላዊ ነኝ ብሎ አውቆታል የሚባል ሌላ አገር የሆነ ሰራዊት ወደ ትግራይ በማዕከላዊ መንግስቱ ትብብርና ግብዣ ወደ ትግራይ ገብቶ ጭፍጨፋ መፈጸሙን ለምን ያን ያህል ለማውገዝ ተቸገረ?
ማውገዝ ቀላል ነው። Simplistic approach ነው። ይሄ ጦርነት
ነው። መጀመሪያ morally መልሰውና ወደ ሌሎች analysis ኦች እንሄዳለን።
No, ጠየቅ ጠየቅ። ይኸውልህ አንተ ጥያቄውን ትይዛለህ፣ መልስ እኔ ነኝ የሚይዘው። That's the way the game works። ጠየቅ አይደለም? የኤርትራና የኢትዮጵያና የትግራይ ጦርነት November 2020 አልጀመረም። ይሄ ጦርነት ከ2018 right away ነው የጀመረው። ምን ነበረ ሲል የነበረው? ትዝ ይልሃል፣ የስምምነቱ ገና ገና ኢሳያስና አብይ አብረው ሲመጡ "I wanted to see ደብረጽዮን there" ያን ነበር ስል የነበረው። መሆን ለምን በአዲስ አበባ በመቀሌ ላይ ተራምዳ ከኤርትራ ጋር ሰላም መፍጠር አትችልም ነበር ስል ነበር። ምክንያቱም geographically, historically, socially feasible አይደለም። ሌላው ደግሞ በህወሓትና በሻዕቢያ መካከል ያለው ግጭት ዛሬ የጀመረ አይደለም። ለዚህ ነው የሁለቱ ሀገሮች ፖለቲካዊ፣ ማህበራዊ እና የ security ቁርኝነት simplistic አድርጎ በሉዓላዊነት በሌላ ሌላ ማየት realistic አይደለም። Comprehensive በሆነ መልኩ ማየት
በ2015፣ 16፣ 17 የሶማሌ ልዩ ኃይል ኦሮሚያ ገብቶ የፈጸመውን በደል ያወገዝክ ሰው ባሻገር ከኤርትራ የሆነ ጦር መጥቶ ትግራይ ከሌላ ሀገር መጥቶ የሚፈጸመውን ጭፍጨፋ ለማውገዝ መቸገርህ የሚናገረው ነገር የለም።
እኔማ ለዛማ የአብይ የፌዴራል መንግስትም ትግራይ ወስዶ ገብቶ መዋጋቱ፣ የአማራ ልዩ ኃይልም ትግራይ ገብቶ መዋጋቱ፣ የህወሓት ጦርም መጥቶ አማራ ክልልና አፋር መግባቱ ትክክል አልነበረም።
Just say that.
ያን no, ያን ብለህ ግን በ slogan የምታልፈው ጉዳይ አይደለም።
ምክንያቱም ከመግባታቸው ጀርባ political፣ economic እና security reality ዎች አሉ፣ ለአመታት የቆዩ ነገሮችን አቃለን እንሂድ ከተባለ ለምሳሌ የአማራ ክልል ኃይል ትግራይ የገባው ዝም ብሎ አይደለም። Historical የሆኑ ግጭቶች ነበሩ እነዚህ ድንበሮች ላይ፣ መጽሐፉ ላይ ጽፌያለሁ። ለምሳሌ ባህር ዳር ሲሄድ ከክልሉ ፕሬዚዳንት ገዱ አንዳርጋቸው ጋር የነበረን አንድ ውይይት ስለዚህ ድንበር ጉዳይ ነበር። ስለዚህ ጉዳይ ነበር።
እኮ እሱን እያልክ ማፈናቀሉን ማውገዝ አትችልም ወይ? የኤርትራ ጉዳይ ውስብስብ ነው እያልክ የኤርትራ ጦር የፈጸመውን ወንጀል ማውገዝ አትችልም ወይ? What's the problem with that?
Simply ማውገዝ በቂ አይደለም።
የሞራል ትርጉሙ በጣም ትልቅ ነው። In fact መጽሐፍህ ላይ ልንገርህ፣ መጽሐፍህ ላይ በኢትዮጵያና የውጭ ጎረቤቶች መካከል ትልቅ ግንኙነት አለው ብለህ የምትጠቅሰው in fact ኤርትራን አይደለም። መጽሐፍህ ላይ ምን ትላለህ? በቀጣናው ኢትዮጵያ በየትኛውም አካባቢዋ ከሶማሊያ ሕዝብ ጋር ባላት ግንኙነትና ትስስር ልክ ከሌሎች አገሮችና አጎራባች ሕዝቦች ጋር የላትም ብለህ ጽፈሃል። አንደኛ ከሶማሊያ የሆነ ጦር መጥቶ ያንን መሰል ጭፍጨፋ በኢትዮጵያ ውስጥ በሶማሌ ክልል ወይም በኦሮሚያ ቢፈጽም would you take the same stand?
Yes, I would. Yes, I would, because ለምሳሌ ሶማሊያና ኢትዮጵያ ረጅም ግንኙነት አላቸው የሚለው economically ነው። ያ ብቻ አይደለም። በሶማሌ ድንበርና በሶማሊያ መካከል ያለው ህዝብ ተመሳሳይ ነው። የኢትዮጵያ ውስጥ የተወለደ ሶማሌ ሞቃዲሾ ላይ ስልጣን ይዞ ታየዋለህ። Okay፣ ሞቃዲሾ የተወለደን ደግሞ ኢትዮጵያ ውስጥ ታየዋለህ። ለዚህ ነው ሉዓላዊነት state የምንለውን ነገር በእኛ አካባቢ ላይ more carefully, more liberally ካላየነው በስተቀር rigid በሆነ መልኩ የምናየው ከሆነ realistic አይደለም። ለዚህ ነው የሞቃዲሾ ሰላም ከአዲስ አበባ ጋር የተያያዘ ነው፣ ከጅጅጋ ጋር የተያያዘ ነው። ለምሳሌ ሶማሌ ስል እኔ ሶማሊያን አይደለም የምለው፣ Somali speaking population ከጅጅጋ አንስቶ ጅቡቲን፣ ሀርጌይሳን፣ ሞቃዲሾን አካቶ ነው። ምክንያቱም ይሄ ማህበረሰብ በተለያየ በሶስት አራት state ውስጥ ይከፋፈል እንጂ አንድ ማህበረሰብ ነው። ከኛ ጋር ደግሞ ረጅም ድንበር ይጋራል። Okay፣ እንደ totally foreign እንደሆነ ሀገር የምታየው ከሆነ realistic አይደለም። ምክንያቱም የተወሳሰቡ domestic ም foreign ም at the same time የሚያደርጋቸው ነገሮች አሉ።
እሺ፣ በበቂ ስላወራንበት I think the viewer will judge ብዬ ልለፈው። So በቅርቡ እንደ አዲስ የጀመርከው እንቅስቃሴ እርግጠኛ ግቡ ምን እንደሆነ አልገባኝም። በእውነቱ ምን ማለት እንደሆነ ላስረዳህና አብይ እንጂ ብልጽግና ፓርቲ የለም ብለሃል። አብሮ ደግሞ አብይ እንዲታረም ብዙ እንደጣርክ እንዳልተሳካልህና ከዚህ በኋላም አብይ ወደ ሰላም ወደ ትክክለኛው ጎዳና ይመጣል የሚል ግምት እንደሌለ ተናግረሃል። ነገር ግን ደግሞ አላማዬ መንግስት መገልበጥ አይደለም እያልክ ነው። ስለዚህ እንግዲህ ብልጽግና ከሌለ፣ አብይ ካልታረመ፣ መንግስት ካልተቀየረ ታዲያ ምን ይሁን ነው እያልክ ያለኸው? I mean ምንድነው ጥያቄ? Are you just trolling them?
No፣ መንግስት መገልበጥ አይደለም አላማ ያልኩት። መንግስት አብይ በራሱ ጊዜ እየወደቀ ነው። የኔን ትብብር አይፈልግም፣ የእኛን ትብብር አይፈልግም። ትልቁ ጉዳይ አብይ ይዞን እንዳይወድቅ መስራት አለብን ነው። ምክንያቱም የአብይ ትልቁ ጠላት አብይ ራሱ ነው። ብተውም ራሱ በራሱ ጊዜ በሚሰራው foul የሚወድቅ ሰው ነው። ሲወድቅ ግን ሀገርና ሕዝባችንን ይዞ መሄድ የለበትም ነው። ለውጥ ይመጣል። ለውጥ በሶስት በኩል ነው ሊመጣ የሚችለው በአንድ ሀገር ውስጥ፣ በተለይም ደግሞ እንደዚህ personalistic dictatorship በሆኑ ሀገሮች ውስጥ አንዱ transformation የምንለው ነው። አብይ አንድ ቀን ፈጣሪ አናግሮት ልቡ ተቀይሮ አይ ይሄን ሀገር ወደ አደጋ ነው እየመራ ያለሁት፣ ቆም ብዬ ተደራድሬ ተነጋግሬ ልመልስ፣ አንዱ እሱ ነው።
Is that likely?
I'll come to the judgment, give me time። ሁለተኛው replacement የምንለው ነው። አብይን ከበው ያሉት የ security፣ political economy elite ኦች ዛሬ ዝም ብለው እሱን እያዩ ያሉ ሰዎች አይ ይሄ ሰውዬ እኛንም ሀገርም ይዞ መሄዱ ነው፣ ስለዚህ ይዞን ከመሄዳችን በፊት እንሸኘው የሚሉበት አጋጣሚ ይኖራል። ሶስተኛው በዛሬ ትጥቅ የታገሉ ወይ ወደፊት የሚመሰረቱም ወይ በህዝባዊ አመፅ ስርዓቱን ሙሉ በሙሉ መገርሰስ ነው። ይሄኛውም transplacement የምንለው ማለት ነው። ሶስቱም የራሱ cost አለው፣ የራሱ benefit አለው። አብይ ወደ አንተ ጥያቄ ልምጣ። አሁን እስካሁን ከማውቀው አንስቶ የፈጣሪን አላውቅም፣ አብይ the human ይለወጣል የሚል ተስፋ የለኝም። አንድ በአብይ አካባቢ ያሉት security፣ political፣ ሌሎች elite ኦች ግን interest calculate ያደርጋሉ። ብዙዎቹን አውቃቸዋለሁ። At some point እርምጃ ራሳቸውንና ሀገር የማዳን ኃላፊነት ይወጣሉ የሚል ተስፋ አለኝ። አለበለዚያ አደጋ ውስጥ ነው ያሉት። ሆኖም ግን ሶስተኛው እሱም ሶስተኛውም አደጋ አለው። አማጺዎቹ ይቀጥላሉ። አብይ አማጺዎቹን ሊያሸንፍ የሚችልበት እድል የለም። አማጽያኖቹም ከዚህ በፊት እንዳየነው፣ 1991 እንዳየነው unified organized በሆነ መልኩ መጥተው regime change አድርገው አዲስ ስርዓት መገንባት የሚያስችላቸው አቅም ስለሌለ እሱም አደጋ አለው። የ cost benefit analyze አድርገህ ስታየው ለዚህ ለሁለቱም በተለይ ደግሞ I believe regime change በኢህአዴግ ጊዜም አላመንኩም፣ አሁንም አላምንም። Regime change የነበረ ሙሉ በሙሉ አፍርሰህ አዲስ መገንባት ስለሆነ እኔ ከነበረ ውስጥ የተበላሸውን እጢ ቆርጦ ጤነኛውን በማስቀጠል ነው የማምነው እና ከዚህ አንጻር ሁለተኛው ጥሩ አማራጭ ነው ብዬ የማምነው። ነገር ግን ያም ራሱ ቁጭ ብለህ ስለጸለይክ አይመጣም። ህዝባዊ pressure፣ የፖለቲካ pressure፣ alternative reality ን በመመስረት አንደኛ status quo እንደማይቀጥል በተጨባጭ ማሳየት ያስፈልጋል። ሁለተኛ ደግሞ ከ status quo ቢለወጥ ሙሉ በሙሉ የ status quo ውስጥ ያሉ ሰዎች ኪሳራ ላይ እንደማይደርሱ ማሳመንና guarantee መስጠት ያስፈልጋል።
እስቲ ያሳየኝ። ማለት ያኔ የቄሮን ትግል በሚካሄድበት ወቅት የኦፒዲኦ structure ስለነበር ያንን ማድረግ ተችሏል እንበል። አሁን ባለው ሁኔታ ኦሮሚያ ያለው ሁኔታ የምታውቀው ነው። አማራ ያለው ሁኔታ የምታውቀው ነው። ትግራይ ያለው ሁኔታ የምታውቀው ነው። ያ በ2018 ተሞክሮ fail ያደረገ regime change ሳይሆን ከዛ በመለስ ያለ ሂደት አሁን ከዚህ ሁሉ failure፣ ከዚህ ሁሉ ውድቀት፣ ከዚህ ሁሉ ኪሳራ በኋላ ትክክል ይሆናል ብለህ እንዴት ታስባለህ? Really እንዴትስ ሊተገበር ይችላል?
Better of worst choices። ያኔም ቢሆን እኮ ቅድም እንዳልኩ የነበሩ ሶስት አማራጮችም መጥፎች ነበሩ። ከመጥፎ በጎ ብለን ያሰብነውን የወሰንነው። አሁንም ቢሆን አብይ ልቡ እንዲቀየር የተደረገው ሙከራ አልሰራም። ሊቀየር እንደማይችልም ደምድሜልሃለሁ። ስርዓቱ ሙሉ በሙሉ እንፈንግለው ብሎ ከተሄደ ይቻላል። መልሶ ግን constitute ማድረግ nightmarish የሆነ situation ነው የሚያመጣው። Relatively ጥሩ አማራጭ አይደለም፣ ግን የተሻለ እድል ያለው፣ ሀገርን የማስቀጠል እድል ያለው። አሁን ቅድም አስተዋለ anocracy ውስጥ ነው ያለነው። Anocracy ማለት የመንግስት አቅም በጣም የተመናመነበት፣ መንግስትም violent unruly የሆነበት፣ የአማጺ ኃይሉም violent unruly የሆነበት፣ ህዝብ መከራ ውስጥ ያየበት ነው። ከዛ ከ anocracy ወዴት ነው አንድ ሀገር ሊሄድ የሚችለው? አንዱ ወደ total anarchy፣ total collapse state anarchy የመሄድ እድል አለው። ሁለተኛው በጥንቃቄ ከያዝከው slim ጠባብ ቢሆንም state ኡን መልሰህ reconstitute አድርገህ ወደ ዲሞክራሲ ለመሻገር ያለህ እድል ትንሽ እድል አለው። ያ እድል ግን የሚመጣው በሁለተኛው ባልኩ አማራጭ ነው።
እኮ የኔ ጥያቄ እሱ ነው። አሁን
ፓርቲው ደካማ ነው። How ን ብዙም አትግፋኝ። I'm not gonna go into details፣ ግን
የብዙ ሰዎች ጥያቄ ግን እሱ ነው። እሺ።
ፓርቲው ቢዳከሙም የ state institution ኦች አሉ፣ የ security institution ኦች አሉ፣ የተለያዩ institution ኦች አሉ። እነዚህ institution ኦች በጣም ተዳክመዋል። ከቀን በቀን እየተዳከሙ ነው እየሄዱ ያሉት፣ but they still around። እነዚህ institution ኦች ዛሬም ቢሆን preserve መደረግ አለባቸው። በተለይ ደግሞ ደጋግሜ እንደምናገረው army ው preserve መደረግ መቻል አለበት። የ security institution ኦች preserve መደረግ አለባቸው። እነዚህ institution preserve ጋር የሚደረጉት እኔ ስላልኩ ብቻ ሳይሆን የራሳቸውም ውሳኔ መኖር መቻል አለበት እና ከዚህ አንጻር ምንም እንኳን ቅድም እንዳልኩ this not an ideal situation, it's worst case scenario ውስጥ ነው ያለነው። ከ worst case scenario ዎች ውስጥ ትንሽ የተሻለው እድል የቱ ነው የሚለው ከዛ ነው የምንሄደው።
እሺ፣ የመጨረሻ ጥያቄ በዚህ ጉዳይ፣ really I'm really struggling to understand you። ለዛ ነው። Okay፣ አብይ መቼስ እስካሁን በምናየው እኔ ምንም እድል የለም በሚለው እስማማለሁ ከአንተ ጋር 100%። አብይ ይሄ እንዲሆን ሊፈቅድ የማይችል ከሆነ and በየጊዜውም ይናገራል፣ እናውቀዋለን። ሁሉም ትግል ከውስጥ ሆኖ ትግል ማፍረስን እናውቅ ማን ነው ከውስጥ ሆኖ መታገልን እናውቀዋለን።
የጎዳና ላይ ነውጥንም እናውቀዋለን የሚል ሰው ነው። ምንም አይነት እድል ለዚህ ሊሰጥ የማይችል ሰው ነው። So አብይ በቦታው እያለ አሁን የምትለው እንዴት ሊሆን እንደሚችል ሊገባኝ አይችልም እውነት ለመናገር። So የምትለው ነገር ካለ maybe የተወሰነ ብርሃን የሚፈነጥቅ የተወሰነ አስተያየት እንድሰጥበት ነው። አንድ ሁለተኛ አብረህ ብትመልሰው ደስ የሚለኝ then አሁን የያዝከውን አቋም ከግምት አስገብተው ሰዎች then ጀዋር እየተንቀሳቀሰ ያለው አብይ crash land ሊያደርግ የሚችልበት እድል ካለ ስልጣኑን ለመረከብ ነው፣ አብይን ለመተካት ነው የሚሉ ሰዎች አሉ። እሱንም address አድርገዋል።
አይደለም አብይ፣ ማንኛውም አምባገነን በራሱ ፍላጎት ለውጥ አያመጣም፣ miracle ካልታየው በስተቀር። ለዛ ነው ቅድም ያልኩ ከ supernatural intervention፣ divine intervention ፕሮፌሰር መረራ የሚለው ነገር እሱ ውጪ ማንኛውም አምባገነናዊ ስርዓት በራሱ ፍላጎት ወደ ለውጥ አይገባም። ህዝባዊ ጫና፣ I think ህዝባዊ ጫና ግዴታ ነው። ፍሬድሪክ ዶግላስ መሰለኝ ነው tell ነው ህዝብ ሊቀበል የሚችለውን የጭቆናና የአፈና መጠን ከነገርከኝ ምን ያህል አንድ አምባገነን ሊጨቁን እንደሚችል፣ ምን ያህል ለመጨቆን እንደሚሄድ ልነግርህ እችላለሁ ይላል። ከዚህ አንጻር አይደለም አብይ፣ ሌሎቹም ቢሆኑ በራሳቸው ጊዜ አይመጡም። ትልቁ ነገር የህዝብ፣ የሀገሪቷ ልሂቃን በቃ የሚሉበትና ወደ ትግላቸውን አቆራኝተው የሚሄዱበት አማራጭ አስፈላጊ ነው። በጾም በጸሎት ብቻ የሚመጣ ነገር አይኖርም። የ crash landing ቅድም ባለፈው እንዳልኩ ነው። አሁን ያለው ነገር ማንን ይተካ የሚል ነገር አይደለም። ያ የመተካካቱ ጉዳይ ምናልባት ወደኋላ ተመልሰን የዛሬ 10 ዓመት ላይ እንደዛ ልናወራ እንችላለን። የመተካካት ፖለቲካ እኮ ልክ I think post 2010 election እነ መለስ ልተካ የሚልበት ጊዜ it made sense የመተካካት ፖለቲካ። ምክንያቱም መኪናውን አቆመኸው ነው የምትተካው አይደለም ሾፌሩን። አሁን አደጋ ውስጥ ባለበት ሁኔታ ውስጥ ወደ መተካካቱ ማውራቱ እሱ realistic አለመሆን ነው።
ግን ሰዎች ጥያቄ ያላቸው ጀዋር፣ ሰዎች ጥያቄ ያላቸው ስለ አሁን ለምሳሌ okay፣ ብዙ ጊዜ ይህን መልስ እንደሰጠህ አውቃለሁ። ግን okay፣ አንተ የምትፈልገው ሆነ which is መንግስቱ ከመፈራረስ፣ state ኡ ከመፍረስ ዳነ እንበል፣ just hypothetical ጥያቄ እናድርገውና ከዛ በኋላ ጠቅላይ ሚኒስትር የመሆን ፍላጎት አለ ሆይ? አንተ ይህን ጥያቄ ስጠየቅ መጀመሪያ እስቲ ጭንቅላቱ ይኖርና ከዛ ስለመጠምጠሙ እናስብበታለን ነው። ጭንቅላቱ አለ እንበል፣ just for the sake of our conversation ትጠመጠምበታል?
ኢትዮጵያ እኮ hypothetical ሀገር አይደለችም ቴዲ።
No, እኔ
አይደለም፣ አይደለም፣ አጠየቅ አይደለም። We're not talking hypothetical እዚህ እኮ we are talking about ኢትዮጵያ ውስጥ ዛሬ 20 ሚሊዮን በላይ የሚሆን ህዝብ የእርዳታ ተደጋፊ ነው። ህዝቡ የሚላስ የሚጎረስ አላገኘም። ሰው ከአዲስ አበባ ውጭ ያለው ህዝብ ወጥቶ መግባት አልቻለም። በዚህ ደረጃ ኢትዮጵያ ድሮም ድሃ ነች፣ ድህነት የቆየበት ነው። ግን በዚህ ደረጃ የኢኮኖሚ ችግር፣ በዚህ ደረጃ የ security እጦት ታይቶ አያውቅም። በዚህ ደረጃ ሰው insecure እና vulnerable ሆኖ አያውቅም። ይሄ ባለበት ሁኔታ ላይ hypothetical ነገሮችን ማውራት ለእኔ it's not fair። ለዚህ ነው hypothetical ነገሮችን ማውራት የማልፈልገው። Realistic የሆኑ አሁን ባሉት realistic በሆኑ ነገሮች ውስጥ በምን መልኩ እንሂድ የሚለውን።
የአብይ trauma ስላለ ሰው what are we getting የሚል ጥያቄ ቢኖረው ልትፈርድበት አይገባም መቼስ። እና ስንደርስ እናውቀዋለን ማለትን ሰው በጣም እንደ ትልቅ ችግር እያየው ስላለ ነው። Anyways መልስን ሰጥተሃል።